አሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ ደግሞ እንደተባባልነው ማለት ነው በህልም ወንድምን ማለም የሚሰጠውን ፍቺ ይዤላችሁ ቀርቤያለሁ። Like ማድረጋችሁን እንዳትረሱ፣ like እያደረጋችሁ ተከታተሉ እና subscribe እያደረጋችሁ ቤተሰብ ሁኑ። ሌላው ደግሞ እንግዲህ እንደተለመደው የተፈታ ያገባች ምናምን በሚል እንጀምርና ሌላው ዝርዝር ፍቺ ደግሞ ወደ ውስጥ አቀርባለሁ ማለት ነው። አሁን ማናችሁም እንግዲህ በህልማችሁ አብዛኞቻችሁ ወንድማችሁን እህታችሁን ታልማላችሁ እና ደግሞ ዛሬ ወንድምን ማለም ምን ፍቺ ይሰጣል የሚለውን እስከ መጨረሻው ድረስ ተከታተሉ፣ like አድርጉ። አሁን ወደ ፍቺ ስንገባ ማለት ነው በአጠቃላይ ወንድምን በህልም ውስጥ ማየት ባለራእዩ ማለት ህልም አላሚው ማለት ነው። ባለራእዩ በህይወቱ የተመኘውን ብዙ መልካም ነገርና ጥቅሞችን እንዳገኘ ወይም እንደሚያገኘ ያሳያል። እንዲሁ ወንድማችሁን ከተመለከታችሁ በህልማችሁ ማለት ነው። ይህ ራእይ በህልም ወንድምን ማየት ማለት ነው ከአንድ በላይ ሰዎች በህይወታችሁ መኖራቸውንና እናንተን የሚደግፉ ከአንድ ወይም ከሁለት በላይ ወይም ከአንድ በላይ ሰዎች በህይወታችሁ ሊደግፋችሁ የሚችሉ ሰዎች መኖራቸውንም ይገልጻል ማለት ነው። በህልማችሁ ወንድማችሁን ካለማችሁ ማለት ነው። ህልም አላሚው ወንድሙን በህልም ወደ እሱ ሲመጣ በህልሙ ከተመለከተ ሊመጣ ሲሞክር ማለት ነው። እንግዲህ እያለማችሁት ወንድማችሁ ወደ እናንተ ለመምጣት እየሞከረ እንደሆነ በህልማችሁ ከተመለከታችሁ ይሄ ፍች የሚሆነው ህልም አላሚው ወንድሙን እርዳታ ለመጠየቅ እንደሚፈልግና ግን ያንን ማድረግ እንደማይችል ነው። ወንድሙን እርዳታ መጠየቅ ይፈልጋል፣ ግን እርዳኝ ብሎ መጠየቅ እንደማይችል ያመላክታል ማለት ነው። በህልሙ ወንድሙ ወደሱ ለመምጣት እየሞከረ እንደሆነ በህልሙ ከተመለከተ ማለት ነው። አሁንም አንድ ሰው በህልሙ ከእርሱ ርቆ በጣም ርቆ ያለ ወንድሙን ምናልባት ውጭ ሀገር ሊሆን ይችላል ወይም የሆነ ቦታ ላይ ያለ ብቻ ከእሱ ርቆት እንዳለ በህልሙ የራቀ ወንድሙን በህልሙ ከተመለከተ ይህ ፍች የሚሆነው ባለ አላሚው ህልም አላሚው በከፍተኛ ቀውስ እንዳጋጠመውና ፍርሃት እንደሚሰማው ያመላክታል። ይህም ደግሞ ከማንም ሰው ድጋፍ መጠየቅ አልቻለም፣ ችግር ውስጥ ነው፣ ፍርሃት እየተሰማው ነው። እርዱኝ ብሎ ደግሞ ሰውን መጠየቅ እንዳልቻለ ነው። በህልሙ ወንድሙ ርቆት የሆነ ሀገር ላይ ሆኖ በህልሙ እንደዛ ከተሰማው በእውነታው ፍቺው ግን ህልም አላሚው ጭንቀት ውስጥና ችግር ውስጥ ኑሮ ፍርሃት ውስጥ ኑሮ የሚረዳው ሰው እንዳጣ ያመላክታል ማለት ነው። አሁንም አንድ ህልም አላሚ ወንድሙን በህልም ሲያየው ያረጀ ከመሰለው ፊቱና ፀጉር ግን የወጣት ነው። እንደዚሁ ሲያየው ግን physical ኡ ያረጀ ከመሰለው በህልሙ ይህ ፍቺ አላሚው ሊያስወግደው ያልቻላቸውን ብዙ ከባድ ኃላፊነቶች ወይም ደግሞ በከባድ ሸክሞች እንደተጫነበት ሊያላቅቀው ወይም ደግሞ ሊያስወግደው ያልቻለው ከባድ ኃላፊነት እንደተጫነበት ለአላሚው ያመላክታል ማለት ነው። በህልሙ ያረጀ በቃ ፊቱ ምኑ ሽብሽብ ያለ ያረጀ ወንድሙን በህልሙ ከተመለከተ ያረጀ ከመሰለው ማለት ነው። ፍቺው ምንድነው? በቃ ህልም አላሚው ሊቋቋም ያልቻለውን ኃላፊነት ተጭኖታል ማለት ነው። ወንድሙን በህልም ሲያዝን በቃ ተክዞ አዝኖ በህልም ውስጥ ካየ ማንኛውም ህልም አላሚ ይሄ ፍቺው ምንድነው የሚሆነው? ብዙ በከባድ ጭንቀቶች ውስጥ እየተሰቃየ ጭንቀት እያጋጠመውና ይህን ጭንቀት ይህን ሀዘን ደግሞ ማስወገድ እንዳልቻለ ወይም ደግሞ የሚረዳው ሰው ከጎኑ እንዳጣ ችግሩን የሚረዳለት ሀዘኑን የሚረዳለት ሰው እንዳጣ ያመላክታል ማለት ነው። ወንድምየው በህልም ሲያዝን ከተመለከተ አላሚው ራሱ ችግር ውስጥ ነው ያለው፣ ሀዘን ውስጥ ነው ያለው፣ ጭንቀት ውስጥ ነው ያለው፣ ግን የሚረዳው ሰው ማጣቱን ይገልጻል ማለት ነው። አሁን ሌላው ደግሞ ማለት ነው በህልም እንዲሁ ወንድምን ማለም እንደዚሁ ወንድምን በህልም ማየቱ ባለራእዩ በችግር ጊዜ ሊያገኘው የሚፈልገው በችግሩ ጊዜ ሊያገኘው የማይችለው እርዳታና ድጋፍ እንደሚፈልግ ነው፣ ግን አይችልም። በአጠቃላይ ምንድነው ግልጽ ለማድረግ ወንድምን በህልም ማየት እርዳታን ድጋፍን ትፈልጋላችሁ፣ በእውነታው ግን እርዳታ ድጋፍ ያስፈልጋችኋል፣ ግን እንዳላገኛችሁም ይገልጻል ማለት ነው። አንድ ሰው ወንድሙን በህልም ሲመለከት እንዲሁ የሚፈልጋቸውን ብዙ ጥቅማ ጥቅሞችና መልካም ነገሮችንም ይኖረዋል ማለት ነው። እንዲሁም ደግሞ ከተመለከተ ህልም አላሚው ወንድሙ ከጎኑ በህልሙ ከጎኑ ቆሞ ወይም ከጎኑ ሆኖ ከጎኑ እንዳለ በህልሙ ከተሰማው ይህ ፍቺ የሚሆነው ይሄ ህልም አላሚ እድለኛ እንደሚሆንና በቅርቡ የሚፈልገውን ነገር ወይም ደግሞ የሚያስበውን ነገር እንደሚያሳካ ያመላክታል። ወንድሙ ከጎኑ ወንድሙ በቅርቡ ቅርቡ ሆኖ በህልሙ ከተመለከተ የሚፈልጋቸው ነገሮች፣ የሚፈልጋቸው ምኞቶች፣ የሚፈልጋቸው ነገሮች በሙላ ይሳካሉ ወይም ደግሞ ማሳካት ይችላል ማለት ነው። ምክንያቱም በህልሙ ወንድሙ ከጎኑ ሆኖ ስላየ በእውነታው የሚፈልጋቸውን ነገሮች ማሳካት ይችላል ማለት ነው። ህልም አላሚው ከወንድሙ ጋር በህልም እንደሚጣላ በህልም ካየ ይህ ፍቺ ማለት ነው በመካከላቸው ያለው ግንኙነቶች በጣም ጥሩና በህይወት ውስጥ የሚፈልገው ምኞቶች ላይ መድረስ ይችላል ማለት ነው። ተቃራኒ ማለት ነው። በህልሙ እንደሚጣላ ከወንድሙ ጋር ከተመለከተ በእውነታው ምንድነው በመካከላቸው ያለው ግንኙነት ጥሩ እንደሆነ፣ ጥሩ ግንኙነት በእውነታው እንዳላቸው እና ህልም አላሚው ደግሞ የሚፈልገው ምኞት ላይ መድረስ እንደሚችል ይገልጻል ማለት ነው። ከወንድሙ ጋር ሲጣላ በህልሙ ከተመለከተ ማለት ነው። በተጨማሪም ያው ከወንድም ጋር በህልም መጣላት በቤተሰብ አባላት ውስጥ ያለውን ፍቅርንም ይገልጻል ማለት ነው። በተቃራኒ ነው ይሄ ህልም ማለት ነው። አንድ ሰው በህልሙ ወንድሙ አዲስ ልብስ ለብሶ ካየ ይህ ፍቺ የሚሆነው ህልም አላሚው የሚፈልገውን ነገር በህይወት ውስጥ የሚፈልገውን ነገር ማግኘት እንደሚችል ወይም ደግሞ በህልም አላሚ ህይወት ውስጥ አስደሳች ክስተቶች ሊፈጠሩ ይችላሉ ማለት ነው። ወንድምየው አዲስ ልብስ ለብሶ በህልሙ ከተመለከተ ወንድሙን፣ ይሄ ህልም አላሚ እንግዲህ ልብስ ስራ ነው፣ ልብስ እርዚቅ ነው፣ ልብስ ብዙ ነገሮችን ይወክላል። ስለዚህ ይሄ ህልም አላሚ ምናልባት ጥሩ ስራ፣ ጥሩ ነገር፣ ብቻ አስደሳች ነገር ወይም ጥሩ ነገሮች ወደ ህይወቱ ይመጣሉ ማለት ነው። ወንድሙ አዲስ ልብስ ለብሶ ከተመለከተ ፍቺው ለማን ነው? በአጠቃላይ ለአላሚው ነው ማለት ነው። በህልሙ አንድ ህልም አላሚ በህልሙ ወንድሙ አንድ ነገር እንዳገኘ በህልም ከተመለከተው፣ በህልም ሲመለከተው የሆነ ነገር አግኝቶ፣ በቃ ወንድም የሆነ ነገር አግኝቶ በህልም ካየው ማለት ነው። ይሄ ፍቺው ምንድን ነው? ህልም አላሚው በስራው ላይ ከፍተኛ ቦታዎች እንደሚያገኝ ወይም በስራው እድገት እንደሚያገኝ ያመላክታል ማለት ነው። ፍቺው ይሄ ነው ማለት ነው። እንግዲህ ወንድምየው የሆነ ነገር ካገኘ በህልም እናንተ በእውነታው የምታገኙት ነገር ወይም ህይወታችሁ እድገት ላይ ወይም በስራ ደረጃን ታገኛላችሁ ማለት ነው። ነጠላ ሴት፣ ያላገባች ሴት በህልሟ ውስጥ ወንድሟን ከተመለከተች፣ እንዲሁ normal ወንድሟን ከተመለከተች ይሄ በህይወቷ ውስጥ ደስታ ወይም ደስታ እንደሚሰማት ወይም ደስታ እንደሚመጣላት ይናገራል። ወንድምን ማየት ለዚቹ ለነጠላ ሴት በህልሟ እንዲሁ ካየች ማለት ነው፣ ለዚች ነጠላ ሴት በቤተሰቡ አባላት ውስጥ ለዚች ነጠላ ልጅ የሚደረገውን ድጋፍ፣ እገዛ ያመላክታል ማለት ነው። በህልሟ ወንድሟን አየች ማለት ቤተሰቦቿ ለእሷ ድጋፍ ያደርጉላታል በእውነታው ማለት ነው፣ ያግዟታል ማለት ነው። በምክርም በማንኛውም ነገር ያግዟታል፣ ድጋፍ ያደርጉላታል ማለት ነው። አንዲት ያላገባች ሴት ወንድሟን በህልም ውስጥ ጉዳዮችን ሲፈጽም ወይም ሲያስተዳድር ወይም የሆነ ነገር በህልም ሲያደርግ ተፍ ተፍ ሲል በህልሟ ወንድሟን ከተመለከተችው ይህ ፍቺ ምንድነው? በእውነታውም ለቤተሰቡ ኃላፊነት እንደሚወስድ፣ በህይወት ውስጥ እርዳታ እንደሚሰጣቸው፣ ቤተሰቡን እንደሚጠቅምና አጋዥ እንደሆነ፣ በእውነታውም እንደዛ እንደሆነ የሚገልጽ ህልም ነው። በህልሟ የሆነ የስራ ጉዳይ ሊያስፈጽም ተፍ ተፍ ሲል ነጠላ ሴት ከተመለከተችው የእውነትም ቤተሰቦችን የሚረዳ የሚደግፍ ነው ወንድምየው ማለት ነው። ይቺ ነጠላ ሴት በህልሟ ወንድሟ ማለት ነው እጁን ሲዘረጋላት ካየች ይሄ ማለት እህቱን በጥቅምም በምክርም ይረዳል ማለት ነው፣ ይመክራታል ማለት ነው። እጁን ዘርግቶ ሲሰጣት ወይም እንደዚህ ሲይዛት ከተመለከተች በህልሟ በእውነታው ይሄ ወንድም ለእህቱ ምክር ይሰጣል ወይም በጥቅማ ጥቅም ነገር ያግዛታል። ምናልባት የምትማር ከሆነ የትምህርት ቤት ይከፍልላታል። በአጠቃላይ በብዙ ነገር ይተባበራታል ማለት ነው። ይኸው ራእይ ማለት ነው እጇን ሲጨብጣት ወይም እጁን ሲዘረጋላት በህልም ለነጠላ ሴት ከተመለከተች ፍቺው በሌላ ፍቺ ደግሞ ምናልባት በእሷና በወንድሟ መካከል ጠንካራ ግንኙነት ይፈጠራል። በራሷ እንድትተማመን፣ ራሷን ችላ እንድትቆም፣ አንዳንድ ነገሮች ላይ ጠንካራ እንድትሆንም ምክርም ይሰጣታል። በሁለታቸው መሀል ደግሞ የተሳሰረ ፍቅር ይኖራቸዋል ማለት ነው። በህልም እጇን ሲጨብጣት ከተመለከተች ወይም እጅ ሲዘረጋላት ከተመለከተች ማለት ነው።
እንዲሁም ነችው ነጠላ ልጅ በህልሟ አጠገቧ ወንድሟን በህልም ከተመለከተች፣ ሌላው ደግሞ እንዲሁ እጅ ሲጨብጣት ከተመለከተች ምናልባት የጋብቻ ሁኔታዋን እየቀረበ ሊሆንም ይችላል። እንደ ሌላ አፈታት ማለት ነው። ወደ ሌላው ስንገባ ደግሞ ይቺው ነጠላ ሴት ልጅ አጠገቧ ወንድሟን በህልም ከተመለከተች፣ ከጎኗ ሆኖ በህልም ከተመለከተች ይሄ በእሷ ላይ የሚደርሰውን አዎንታዊ ለውጦች፣ አዎንታዊ ለውጥ ማለት ጥሩ ጥሩ ነገር ከነበረችበት መሻሻልን፣ ጥሩ ለውጥን ማለት ነው። እንደዚህ አይነት አዎንታዊ ለውጦች ወደ ህይወቷ ይመጣሉ። በዛ አዎንታዊ ለውጥ ላይ ደግሞ በማንኛውም ነገር ላይ ወንድሟ እንደሚደግፋትና እንደሚያግዛት የሚያሳይ ህልም ነው ማለት ነው። በተጨማሪም በህልም ይህ ራእይ ራሱ ወንድሟ አጠገቧን በህልም ስትመለከት በህይወቷ ውስጥ ለአላሚዋ እርዳታን፣ ድጋፍን፣ ምክርን እንዲሁም ደግሞ እንደሚያዝንላት እንደሚራራላትም ይገልጻል ማለት ነው። እርዳታም ድጋፍም እንደሚሰጣት ይገልጻል። ወንድሟ ከጎኗ ሆኖ ነጠላ ሴት በህልሟ ካለመች ርህራሄ እንዳለው፣ ለእሷ ፍቅር እንዳለው፣ እንደሚያዝንላት፣ እንደሚደግፋት፣ እንደሚረዳት፣ ራሷን ችላ እንድትቆም እንደሚያደርጋት የሚገልጽ ህልም ነው ማለት ነው። አንዳንድ ሊቃውንቶች ወይም አንዳንድ የህልም ፈቾች ደግሞ ወንድምን በህልም በተለይ ለተማሪ ተማሪ ከሆነችና በህልሟ ወንድሟን ካየች ይሄ ፍቺ ምንድን ነው? ይሄ ፍቺ ምንድን ነው? በትምህርቷ ትልቅ ቦታ ላይ እንደምትደርስ ወይም ደግሞ ትምህርቷን እንደምታልፍ ወይም ትልቅ ስኬት ላይ እንደምትደርስ ያመላክታል። ወንድሟን ተማሪ ሴት በህልሟ ከተመለከተች ማለት ነው። ምንድን ነው የሚያስቀው? እሺ፣ ወንድምን በህልም ለአንድ ሴት አንድ ወንድም በህልማችሁ በህይወት ያለ ወንድም ነው። በህልም ሲሞት ከተመለከታችሁት ይሄ ፍቺ የሚሆነው ምንድን ነው? በህይወት ውስጥ ትልቅ ችግር እየገጠመሽ እንደሆነና በዚህም በአስቸጋሪ ወቅት ውስጥ እርዳታ የሚረዳሽ ሰው እንደሌለ ወይም ረዳት እንዳላገኘሽ የሚናገር ህልም ነው። በህልምሽ በህይወት ያለ ወንድምሽን ሲሞት ካለምሽ ነጠላ ሴት ማለት ነው። እንዲሁም ይሄ ህልም ወንድም ሲሞት ማየት ህልም ወላጆች የሚፈልጉትን የስነ ልቦና ድጋፍ ወይም ደግሞ የሚፈልጉትን እርዳታ ለዚች ለነጠላዋ ሴት መስጠት እንደማይችሉ ወይም ደግሞ ሊደግፏት እንደማይችሉ ያመላክታል። በህልም ወንድምሽ ሲሞት ማለም ከማንኛውም ቤተሰብ አባላት ከማንኛውም ቤተሰብ አካል በችግር ወድቀሽ ወይም በችግር ገጥሞሽ እርዳታ እንደማታገኝ ወይም እርዳታ እንዳላገኘሽ የሚገልጽ ህልም ነው ማለት ነው። አሁን ደግሞ ባለትዳር ሴት ወንድምን ስትመለከት እኔ ማለት ነው። አንዲት ባለትዳር ሴት በህልሟ ወንድምን እንዲሁ ስትመለከት ካየች ከቤተሰቧ እርዳታና ድጋፍ እያገኘችና እንደሆነና እሷም ደግሞ ለልጆቿ እርዳታ ወይም ድጋፍ እንደምታደርግ ነው። ከቤተሰቧም ድጋፍ ታገኛለች፣ ልጆቿንም ትደግፋለች ማለት ነው። በህልሟ ወንድሟን ከተመለከተች ለባለትዳር ሴት። አሁን ሚቹ ባለትዳር ሴት ወንድሟ በህልም ሲያዝን በህልም እንዲቆስ ምን ብሎ ወይም ሲያዝን በህልም ካየች ይህ ፍቺ የሚሆነው በአስቸጋሪ ወቅት ውስጥ እንዳለች እና እነዚህን ችግሮች ሙሉ በሙሉ ማሸነፍ እንደማትችል የሚረዳት ሰው ከጎኗ እንደሌለ ወይም እንዳጣች የሚናገር ህልም ነው። ባለትዳር ሴት ወንድሟ ሲያዝን ከተመለከተች ማለት ነው። ባለትዳር ሴት አሁንም ወንድሟ በህልም ፈገግ ሲል በህልም ከተመለከተች ይሄ የህይወት የትዳር ህይወቷ ወይም ኑሮዋ የተረጋጋ መሆኑን የሚያመላክትና ምናልባት በደስታ እየኖረች እንደሆነ የሚናገር ህልም ነው። ወንድሟ ፈገግ ሲል ከተመለከተች ማለት ነው። ይቺው ባለትዳር ሴት ወንድሟን በህልም እንዲሁ ፈገግ ብሎ ካየች ይህ በእሷና በቤተሰቧ ላይ የሚደርሰውን በረከትና ከጊዜ በኋላ ብዙ ችሮታ ወይም ደግሞ ምንድነው ችሮታ በረከት ሲሳይ እንደሚመጣላት ያመላክታል። ወንድሟ ፈገግ ሲል ከተመለከተችው ማለት ነው። ወይም ደግሞ ነጠላችው ባለትዳር ሴት ያልወለደች እርግዝና የዘገየባት መውለድ አልችል ብላ እርግዝናዋ ዘግይቶባት ከሆነ በእውነታውና በህልሟ ወንድሟ ሲስቅ ከተመለከተች ይሄ ምናልባት ፈጣሪ ከፈቀደ እርግዝና እንደሚከሰት እንደምትወልድ ቆንጆ ልጅ እንደምትወልድም ያመላክታል ማለት ነው። በእውነታው እርግዝና ዘግይቶባት እርግዝና አላረግዝ ብላ የተቸገረች ባለትዳር ሴት በህልሟ ወንድሟ ሲስቅ ካየችው በአላህ ፍቃድ ማለት ነው፣ በፈጣሪ ፍቃድ ልጅ እንደምትወልድ ነው። ወንድ ልጅ ትወልዳለች አይደለም፣ ልጅ ትወልዳለች ማለት ነው። አሁን ደግሞ ነፍሰ ጡር ሴት በህልሟ ወንድም ስትመለከት አንዲት ነፍሰ ጡር ሴት ወንድሟን በህልም ውስጥ እንግዲህ ባለትዳርና ነጠላ እንዳትወጡ፣ ምክንያቱም ወደኋላ ዝርዝር ፍቺ ስላለ እዚህ ጋር ፊት ለፊት የተቀረበውን መግቢያ ላይ የቀረበው ፍቺውን ካላገኛችሁት ወደኋላ ደግሞ ወደ መጨረሻ አካባቢ ዝርዝር ስላለ እዛ ላይ ህልማችሁን ታገኛላችሁ ማለት ነው። መጀመሪያ አካባቢ አዳምጣችሁ የነጠላ አልቋል የተፈታች አልቋል ብላችሁ ከወጣችሁ ህልሙ ሙሉ ለሙሉ ፍቻችሁን አታገኙ ማለት ነው። ስለዚህ እስከ መጨረሻ ብትከታተሉት የተመረጠ ይሆናል። እና አሁን ምንድን ላይ ነው ያቆምነው? ነፍሰ ጡር ሴት ጋር። ይቺ ነፍሰ ጡር ሴት በህልም ውስጥ እንዲሁ normal ወንድሟ እንዲሁ በ normal ሁኔታ ከተመለከተች ምናልባት ይሄ ህልም ፍቺ ምንድን ነው? ጤንነቷን፣ የፅንሱ ሁኔታ፣ የእሷ ሁኔታ ራሱ በተሻለ ሁኔታ ላይ እንደሚሆን ወይም ጤናማ ሁኔታ ላይ እንዳለች የሚያሳይ ምልክት ነው። ሌላው ደግሞ ምናልባት በእውነታው በእርግዝናው ሳቢያ እየተጨነቀች እያሰበች ከሆነና በህልሟ ወንድሟን ከተመለከተች ይሄ የምትጨነቅበት የምታስብበት ነገር እንደሚያበቃ እንደሚጠፋ ያሳያል ማለት ነው። በመጨረሻ ወራት ዘጠነኛ ወራት አካባቢ ያለች ነፍሰ ጡር፣ ይሄ መጨረሻ ልትወልድ አካባቢ ያለች ነፍሰ ጡር በህልሟ እዛ ሰዓት ላይ በህልሟ ወንድሟን ከተመለከተች ይሄ ሰፊ በረከት ሲሳይ ወደ ህይወቷ እንደሚመጣ፣ የተትረፈረፈ ሲሳይ ወደ ህይወቷ ሊመጣ እንደሚችል የሚናገር ህልም ነው። እንዲሁም ደግሞ ማለት ነው፣ ይቅርታ መሀል ላይ አቋርጬ ወጥቼ ነው ሀሳቡ ከተምታታባችሁ። እንዲሁም በተጨማሪ የሚያገኙትን ትርፍ የተትረፈረፈ ሲሳይ በረከት ታገኛለች ብለናል። ምናልባትም ደግሞ ንግድ የሆነ ነገር ባሏ ጀምሮ ከነበረ ነፍሰ ጡር ሴት በስተመጨረሻ ዘጠነኛ ወር አካባቢ ላይ ወንድሟን ከተመለከተች በዛ ንግድ ወይም በዛ ስራ ትርፍ እንደሚያገኙ ያመላክታል ማለት ነው። ይቺ ነፍሰ ጡር ሴት ወንድሟ ደስተኛ ባልሆነበት ሁኔታ ተከፍቶ በህልሟ ከተመለከተች ይሄ የሚያመላክተው ምንድን ነው? በህይወቷ እያሳለፈች ያለውን ጭንቀት፣ ሀዘን እና ስቃይ ያሳያል ማለት ነው። ወንድምየው ተከፍቶ ወይም ክፍት ብሎት በህልም ከተመለከተች እሷ እቺ እርጉዝ ሴት እያሳለፈች ያለውን ጭንቀት፣ ምናልባት የእርግዝና ወራት ውስጥ የምታሳልፈውን ጭንቀት፣ ህመም ያመላክታል ማለት ነው። በነፍሰ ጡር ሴት ህልም ውስጥ አንድን ወንድም መመልከት ማለት ነው ምናልባት እጇን ሲይዛት በህልሟ ከተመለከተች ወንድሟ ይህ ማለት ነው በአሁኑ ጊዜ እያጋጠማት ያለውን ችግር በአስተማማኝ ሁኔታ ማሸነፍ እንደምትችል የሚያሳይ ምልክት ነው። ምክንያቱም እጇን ሲይዛት ማለት ሲደግፋት ስለሆነ እሷ በህልሟ ወንድሟ እጇን ሲደግፋት ከተመለከተች የነበረባት ችግር ካለ፣ የጤናም ለማንኛውም ነገር ችግር ካለ ያን ነገር ማሸነፍ እንደምትችል ያመላክታል። እንዲሁም ደግሞ እጇን ሲጨብጣት ማየት አሁንም ባሏ በእርግዝና ወቅት የሚሰጣትን ድጋፍና እርዳታንም ያመላክታል። ወንድሟ እጇን ሲጨብጥ አለመች ማለት ባሏ በእርግዝና ወቅት አጠገቧ እንደሚሆን፣ እንደሚንከባከባት፣ ድጋፍ እንደሚሰጣትም ያመላክታል ማለት ነው። አንዳንድ ተርጓሚዎች ደግሞ ወንድም እጅን ሲጨብጥ ማለም የሚለውን ምናልባት ወንድ ልጅ እንደሚወለድም ሊያመላክት ይችላል ብለው ፈተውታል። ወንድሟ እጇን ሲጨብጣት በህልሟ ካየች እርጉዝ ሴት ምናልባት ወንድ ልጅ ልትወልድ እንደምትችል ያመላክታል ብለው ፈተውታል። ሌላኛው ደግሞ ባሏ በእርግዝና ወቅት ድጋፍ ሊሰጣት፣ እንክብካቤ ሊሰጣት እንደሚችልም ፈተዋል ማለት ነው። ደጋገምሽው እንዳትሉኝ አጻጻፉ እዚህ ልክ ስላልሆነ በደንብ አድርጌ ለማብራራት እየሞከርኩ ነው። አሁንም ይቺ ነፍሰ ጡር ሴት በህልሟ ወንድሟ በህልም ሲሞት ከተመለከተች ይሄ ደግሞ የሚያመላክተው የሚያጋጥሟትን ችግሮች በጣም መጠን ያለፉ ችግሮችን ያመላክታል። ይሄም ደግሞ ያው ወንድሟ ሲሞት አለመች ማለት ብዙ ችግሮች በህይወቷ እያጋጠሟት ወይም እያሳለፈች እንደሆነ፣ ከጤናም ሊሆን ይችላል፣ ከገንዘብ ማጣት ሊሆን ይችላል፣ አንዳንድ ችግሮች እያጋጠሟት እንደሆነ ይገልጻል ማለት ነው። ልብ ብላችሁ ከሆነ ይህ የሞት ፍቺ ይለያያል። አንዳንዱ ጋር ችግሮችን ማሸነፍ፣ መከራዎች፣ ጭንቀቶችን እንደተገባደዱ እንደተጠናቀቁ ሲገልጽ፣ አንዳንድ ቦታ ላይ ደግሞ አሁን ለእርጉዟ ሴት ወንድሟ ሲሞት ማለም ምንድነው የሆነው? ችግሮቹ ችግር ውስጥ እየገባች ወይም ደግሞ አንዳንድ ችግር እያጋጠማት እንደሆነ ነው። ሌላ ቦታ ፍቺ ላይ ደግሞ ለተፈታሽ መሰለኝ ያ ደግሞ የሚሆነው ችግሮቹ ሲወገዱ ነው እና ይለያያል ለማለት ፈልጌ ነው። አንዲት ነፍሰ ጡር ሴት የወንድሟን ሞት በህልም ከተመለከተች በቀላሉ ሊወገድ የማይችል ከባድ የጤና ችግር ውስጥ ገብታለች ማለት ነው። በተጨማሪም ይሄ የወንድም ሞት በህልም ማለት ነው ለጽንሱና ለጤንነቷ ሁኔታ ከፍተኛ ስጋት እንዳላት ያሳያል። ይሄም ደግሞ እንደሚረብሸትና አንዳንድ የአእምሮ ተጽዕኖ እየፈጠረባት እንደሆነ ይገልጻል ማለት ነው። ወንድሟ በህልም ሲሞት ከተመለከተች የጤና ችግር እያጋጠማት እንደሆነ ነው ማለት ነው፣ በጽንሱ ላይም በእሷ ላይም። አሁን ደግሞ ወንድምን በተፈታች ሴት የተፈታች ሴት ወንድሟን ስታይ የሚሰጠውን ፍቺ እንይ። አንዲት የተፈታች ሴት ወንድሟን በህልም ውስጥ ከተመለከተች ይህ አስቸጋሪ ስታሳልፍ የነበረውን አስቸጋሪ ህይወት ወይም አስጨናቂ ከተሰቃየች ብዙ ፈተና ካሳለፈች በኋላ የተረጋጋ ህይወትና ሰላም ያለው ህይወት እንደምትኖር ይገልጻል። ወንድሟን ከተመለከተች የተፈታች ሴት ማለት ነው። እንዲሁም ይቺው የተፈታች ሴት ወንድሟን በህልሟ ስትመለከት ምናልባት ከባለቤቷ የንብረት ክፍፍል ካልተካፈለች ያ እንደምትካፈልም ይገልጻል። ወይም የራሷን ሀቋን እንደምትወስድም ይገልጻል ማለት ነው። ወንድሟን ስትመለከት የተፈታች ሴት። በተጨማሪ ይሄ ራዕይ ወንድሟን ማለም ለተፈታች ሴት ይሄ ህልም ማለት ነው። ከተፈታች በኋላ ቤተሰቦቿ እርዳታ፣ እገዛ፣ ምክር እንደሰጧት፣ አብሯት እንደቆሙና በዛ በፍቺ ሰዓት የነበራትን ጭንቀቶቿን እንዳስወገዱላት የሚናገር ህልም ነው ማለት ነው። አሁንም ይቺ የተፈታች ሴት ልጅ በህልሟ ወንድሟ እየታመመ ወይም በጤና ችግር እየተሰቃየ እንደሆነ በህልም ከተመለከተች ይሄ በትክክል ከበሽታው ለመዳን አስቸጋሪ የሆነ ህመም ላይ ወንድሟ እየተሰቃየ እንደሆነ ይገልጻል ማለት ነው። በበሽታ ሲሰቃይ በህልም ካየች በእውነታውም ለመዳን አስቸጋሪ በሆነበት ህመም እየተሰቃየ እንደሆነ ወንድሟ ይገልጻል ማለት ነው። ነገር ግን አንድ ወንድም በተፈታች ሴት በህልሟ ሲሞት ከተመለከተች ቅድም ለተፈታች ለነፍሰ ጡር ሴት አይተናል፣ የወንድም ሲሞት። አሁን ደግሞ ይህች የተፈታች ሴት በህልሟ ወንድሟ ሲሞት ከተመለከተች የምትፈልገውን ጥቅም እንደምታገኝና በረከቶች ወደ ህይወቷ እንደሚመጡ ይገልጻል። ልዩነቱን አያችሁ? እንደዚህ ይላል ማለት ነው። አንድ ወንድ ደግሞ በህልም ውስጥ ወንድሙን ከተመለከተ በእውነቱ ከወንድሙ ጋር ጠንካራ ግንኙነት እንዳለ ያሳያል። ምናልባት ይሄ ራዕይ ቀውሶችን ለመቋቋም የሚያስፈልገውን ጥንካሬ ይሰጠዋል ማለት ነው። አንድ ወንድ በህልሙ ወንድሙን ከተመለከተ ማለት ነው። አንድ ወንድ ታላቅ ወንድሙን በህልሙ ሲመለከት ይሄ በህይወት ውስጥ የሚያገኘውን የተትረፈረፈ እድልና ጥቅም እንዳለም ይገልጻል ማለት ነው። ታላቅ ወንድምን ለወንድም አለም ማለት ነው። ወንድም ወንድሙን በአንድ ሰው ህልም ውስጥ በአንድ ወንድ ህልም ውስጥ ወንድም ወንድሙ ሲገድል ማለም፣ ለምሳሌ ይሄ ወንድ አላሚ በህልሙ ወንድሙን ሲገድል ካለመ ይሄ ፍቺ ምንድነው? ወንድምየው ከወንድሙ የሚያገኘው ትልቅ ጥቅም እንዳለና የሚፈልገው ነገር ላይ እንደሚደርስ የሚገልጽ ህልም ነው ማለት ነው። አንድ ሰው የሞተውን ወንድሙን በእውነታው የሞተውን ወንድሙን በህልም ከጎኑ ቆሞ ካየ ይህ ፍቺ ወይም ደግሞ ይህ የሚያሳየው ብዙ ደስታ እንደሚያገኝና በአጠቃላይ በስራና በህይወት ውስጥ ምቾት እንደሚያገኝ ወይም ምቾት እንደሚመጣ ምቾት ውስጥ እንደሚገባ ያሳያል። እንግዲህ የሞተ ወንድሙን በእውነቱ የሞተ ወንድሙ ነው። በህልሙ ከጎኑ ቆሞ ከተመለከተው ብዙ ነገሮች ወደ ህይወቱ እንደሚመጣ ወይም ጥሩ ነገሮች እንደሚመጣ ያመላክታል ማለት ነው። አንድ ወንድም በህልም ውስጥ የሞተ ወንድሙ ሲሞት ማለም፣ በእውነት የሞተ ሳይሆን በህይወት ያለ ወንድሙ በህልሙ ሲሞት ካለመ ህልም አላሚው ለረጅም ጊዜ የሚፈልገውን ምኞቱን ለመፈጸም ባለመቻሉ ብስጭት ውስጥ እንደሚሰቃይ እየተበሳጨ እንደሆነ ያሳያል ማለት ነው። ይሄ አንድ ወንድ ህልም አላሚ አለ። በእውነታው ደግሞ ወንድሙ አለ አልሞተም፣ ግን በህልሙ ሲሞት ከተመለከተው የሚፈልገው ነገር ላይ መድረስ አለመቻሉን የሚናገር ህልም ነው ማለት ነው። እና ሌላው ደግሞ እንዲሁ ወንድምን በህልም ሲሞት ማለም ማለት ነው። ለወንድ አላሚ በህልሙ ወንድሙ ሲሞት ማለም ስኬት ላይ አለመድረሱን፣ የሚፈልገው ህልም ላይ አለመድረሱን እና በዚህም ነገር ላይ እየተበሳጨ ባለመድረሱ ምክንያት እየተበሳጨ መሆኑን ያመላክታል ማለት ነው። ወንድሙ ሲሞት ከተመለከተ ማለት ነው። አንድ ወንድ የወንድሙን ሞት በህልሙ ከተመለከተ ሌላው አፈታት ማለት ነው የሚፈልገውን ነገር አጥቷል ማለት ነው። በህይወቱ የሚያስፈልገውን ነገር አጥቷል ወይም ደግሞ ሲያልመው ሲያቅደው የነበረው ነገር ላይ መድረስ አለመቻሉንም ይገልጻል ማለት ነው። አንድ ወንድ በህልም ውስጥ በአደጋ ወንድሙ ሲሞት ከተመለከተ፣ ወንድ አላሚ በህልሙ ወንድሙ በአደጋ ሲሞት ከተመለከተ ይህ ፍቺ ማለት አላሚው ሊያስወግደው ወይም ደግሞ ሊቋቋመው የማይችለው መጥፎ ክስተት ወይም መጥፎ ነገር ውስጥ መውደቁን ያመላክታል ማለት ነው። ወንድምየው በአደጋ ሲሞት ከተመለከተ አላሚው ከባድ ችግር ውስጥ እንዳለ ይገልጻል በአጠቃላይ ማለት ነው። እንዲሁም ይህ ህልም ይኸው ራሱ ህልም ማለት ነው ባለራዕዩ የተመኘውን ህይወት መኖር አለመቻሉንም ያሳያል። በዚህም ደግሞ እየተሰቃየ ወይም ደግሞ ድብርት ውስጥ እንደገባ ያመላክታል ማለት ነው። ወንድሙ በአደጋ ሲሞት ከተመለከተ። እሺ፣ ሌላው ደግሞ ወንድምን ማግኘት እንዲሁም ከወንድም ጋር መገናኘት በህልም ውስጥ ማየት፣ ወንድምን ስታገኙት ወይም ከወንድም ጋር ስትገናኙ በህልም ውስጥ ማየት ህልም አላሚው በህይወት ውስጥ የተጋለጠባቸውን ብዙ መጥፎ ነገሮችን ያመላክታል ማለት ነው። እንግዲህ ግንኙነት ነው የሚለው፣ ወንድምን በህልም መገናኘት ነው የሚለው። እንግዲህ ወሲብ ሲል ወሲብ አይመስለኝም፣ መገናኘት ነው የሚለው። ከወንድም ጋር የመገናኘት ህልም፣ ህልም አላሚው በእሱና በወንድሙ መካከል በህይወቱ መካከል ቀውስ እንደሚፈጠር ያሳያል። ከወንድም ጋር ስትገናኙ መገናኘት ማለት እኔ ምን እንደሆነ እዚህ ጋር አልገባኝም ማለት ነው። ወይም ባልፎ ይሻላል ማለት ነው። እንግዲህ ወይ ግንኙነት የሴክስ ቢሆን okay፣ ይሄ ዝም ብሎ ማግኘት ነው የሚለው፣ ግንኙነት ነው የሚለው፣ ግንኙነቱ ምን እንደሆነ አልገባኝም ማለት ነው። ወደ ሌላው እንሂድ። ወንድምን በህልም ራቆትን ማየት፣ አንድን ወንድም በህልም ውስጥ ራቆትን ማየት ይሄ ፍቺ ምንድን ነው? በህልሙ ያኔ እንደ ህልም አላሚው ወይም እንደ ህልም አላሚው ሁኔታ ነው ይሄ ነገር የሚፈታው ይላል። በአጠቃላይ የአንድን ወንድም ሀፍረተ ስጋ ወይም ራቆት በህልም መመልከት የደበቀው ወይም ደግሞ የሸፈነው ነገር ካለ እሱን በሚስጥሩ እንደሚወጣ ወይም ደግሞ እንደሚጋለጥ ያመላክታል ማለት ነው። እንዲሁም ወንድሙን በራቆቱን በሰዎች ፊት በህልም ውስጥ ማየት ይህ ባለራዕዩ በህይወቱ በመጥፎ ነገር እየተሰቃየ፣ ህልም አላሚው በመጥፎ ነገር እየተሰቃየ መሆኑንና ምናልባት አላሚውን ሊያውክ የሚችል ኪሳራ ውስጥ ሊገባ እንደሚችል ወይም ንግድ ላይ ከሆነ ወይም ስራ ላይ ከሆነ ኪሳራ ውስጥ ሊገባ እንደሚችል ያመላክታል። ምክንያቱም ወንድምየው በህልም ራቆቱን ሆኖ በሰው ፊት ስለታየ ለአላሚው ነው የሚሆነው ፍቺው ማለት ነው። ወንድሙ እንደዛ ራቆት ሆኖ ሰው ሲያየው ከተመለከተ በህይወቱ በጣም ከባድ የሆነ ኪሳራ ወይም ከባድ የሆነ ቀውስ ሊያጋጥመው እንደሚችል የሚናገር ህልም ነው ማለት ነው። አንዳንድ ፈቺዎች ደግሞ የወንድምን ብልት በህልም ማየት በችግርና በችግር ጊዜ ውስጥ ማለፍን የሚያሳይ ማስረጃ ነው ማለት ነው። ህልም አላሚ የወንድሙን ብልት ከተመለከተ በችግር ውስጥ እንደሚያልፍ የሚያሳይ ምልክት ነው ማለት ነው። ከወንድም ጋር በህልም መኪና መንዳት ወይም በመኪና እየነዱ አብሮ ሆኖ በህልም መኪና መንዳት ማየት፣ እንደዚህ አይነት ህልም ካለማችሁ ወንድሙ በጣም እንደሚወደውና ከሱ ህይወት ተሞክሮ መማር እንደሚፈልግ ይገልጻል ማለት ነው። ከወንድም አንድ ህልም አላሚ ከወንድሙ ጋር በመኪና ሆኖ ሲጓዝ ከተመለከተ ህልም አላሚውና ወንድምየው እንደሚዋደዱ እንዲሁም ደግሞ ያንኛው ወንድም ከአላሚው ብዙ ነገር መማር እንደሚፈልግ፣ ከህይወት ተሞክሮው መማር እንደሚፈልግ ያመላክታል ማለት ነው። በተጨማሪም ይህ ራዕይ የሚያመላክተው ከወንድሙ ጋር በመኪና ሲሄድ ማለት ነው ከወንድሙ ጋር ብዙ ተመሳሳይ ባህሪያት እንዳለው እና አንድ የሚያደርጋቸው ነገሮች እንዳሉም ይገልጻል ማለት ነው። በመኪና፣ መኪና ህይወት ነው። እንግዲህ በመኪና አብረው ሲጓዙ ማየት እነዚህ ሁለት ወንድማማቾች አንድ የሚያደርጋቸው ነገር እንዳለ፣ እንደሚመካከሩ ወይም ደግሞ እንደሚተሳሰሩ፣ እንደሚዋደዱም ይገልጻል ማለት ነው በአጭሩ። አንዲት ነጠላ ሴት፣ ያላገባች ሴት ከወንድሟ ጋር በህልም በመኪና ስትሄድ ከተመለከተች እሷ በፍቅር ግንኙነት ውስጥ ወይም በፍቅር ግንኙነት ውስጥ ካለች ሰላም እንደሚሰፍንና የተረጋጋ ህይወት እንደምትኖር ያመላክታል። ከወንድሟ ጋር ነው የምትጓዘው። ፍቺ ግን የሚሆነው በፍቅር ግንኙነት ውስጥ ካለች ያ የተስተካከለ ወይም ሰላም ያለው ፍቅር ውስጥ እንደምትኖር ያመላክታል ማለት ነው። ወይም ሰላም ያለው ጓደኝነት ግንኙነት እንዳላት ነው። ከወንድም ጋር በህልም መተኛት፣ እንግዲህ በህልማችሁ ከወንድማችሁ ጋር ተኝታችሁ በህልም ከተመለከታችሁ ይሄ ራዕይ በስራ መስክ ከፍተኛ ቦታ እንደምትይዙ ወይም ከፍተኛ ደረጃ ላይ እንደምትደርሱ ያመላክታል። ከወንድም ጋር ስተኙ ካለማችሁ ማለት ነው። ከወንድም ጋር በህልም ሲተኛ ማየት ለተወሰነ ጊዜ በመካከላችሁ መጥፎ ክስተቶች ከተከሰቱ በኋላ እንደገና በአንድ ተመልሳችሁ አብራችሁ መገናኘትና አብራችሁ በፍቅር መኖርንም ሊያመላክት ይችላል። መጀመሪያ ግን ጸብ ወይም የሆነ ክስተት ይፈጠራል። ከዛ በኋላ አንድ ላይ እንደምትሆኑ ነው አብራችሁ ስተኙ ካለማችሁ ማለት ነው። ወንድምን በሀዘን አዝኖ ወይም ደግሞ በሀዘን ውስጥ ሆኖ መመልከት ባለራዕዩ በህይወት ውስጥ ትልቅ ችግር ያጋጥመዋል ማለት ነው። እንዲሁም ህልም አላሚው ወንድሙ በህልም እንደታሰረ በህልም ከተመለከተ ወይም ደግሞ መንቀሳቀስ በማይችልበት ሁኔታ ውስጥ ከተመለከተው ማለት ነው፣ ወይም ታስሮ ከተመለከተው ህልም አላሚው በጣም ከባድ የጤና ችግር ያጋጥመዋል ማለት ነው። ለህልም አላሚው ወንድም ታስሮ በህልም ካለማችሁ ከባድ የጤና ችግር ያጋጥማችኋል ማለት ነው። እንዲሁም ይኸው ህልም ማለት ነው ባለራዕዩን የሚረብሹ ብዙ ችግሮች መኖራቸውን ወይም ከአንድ በላይ ሁለት ሶስት ችግሮች በህይወታችሁ እንዳለ፣ በአላሚ ህይወት ላይ እንዳለ ይናገራል ማለት ነው። ወንድሙ ወይም ወንድማችሁ በህልም ታስሮ ከተመለከታችሁ፣ ዛሬ ይሄን ቪዲዮ ስሰራ ምንም ሀሳቤ ተረጋግቶ አይደለም። ስህተት ካለ ይቅርታ እጠይቃለሁ። በጣም አስቸገረኝ ልጄ፣ ለዛ ነው በዚህ ብለው በዚህ ብለው ቪዲዮ ላይ እየገባው። በህልማችሁ ወንድማችሁን ስትፈሩት ከተመለከታችሁ ህልም አላሚው ብዙ ችግሮች እያጋጠመውና ይሄን ችግር መፍታት አለመቻሉንም ይገልጻል ማለት ነው። የወንድምን ፍራቻ እና ሌላ ወንድምን በህልም መፍራት ህልም አላሚው በከባድ ጭንቀት ውስጥ ወይም በከባድ ችግር ውስጥ እያለፈ መሆኑንም ይገልጻል ማለት ነው። አንዳንድ ሊቃውንቶች ደግሞ ሌላ ፈቺዎች ማለት ነው የወንድምን በህልም መፍራት የባለ ራዕይ ወይም ህልም አላሚው ከወንድሙ ጋር እንደተጣላና ከእሱ ጋር መታረቅ እንደሚፈልግ ያሳያል ማለት ነው። ነገር ግን ወንድሙ ለሱ እሺ እንደማይለው ወይም ደግሞ ለመታረቅ እንደሚያመነታ ነው። በህልሙ ወንድሙ ሲፈራው በህልም ከተመለከተ በእውነታው ተጣልተው አላሚው መታረቅ ይፈልጋል፣ ያኛው ግን እምቢ እንደሚል ያመላክታል ማለት ነው። ታላቅ ወንድምን በህልም ማለም ደግሞ ታላቅ ወንድምን በህልም ውስጥ ማየት በአሁኑ ጊዜ ከብዙ ችግር ከብዙ ጭንቀት በኋላ በጣም በርካታ ነገሮች ወደ ህይወታችሁ እንደሚከሰት ያመላክታል። ታላቅ ወንድማችሁን በህልም ከተመለከታችሁ ማለት ነው። አንድ ሰው ታላቅ ወንድሙን በህልም ካየ ከስራው የሚያገኘውን ጥቅሞችና በቅርቡ ወደ ጥሩ ነገር ህይወቱ እንደሚቀየርም ከስራም ጥቅም እንደሚያገኝም ያመላክታል ማለት ነው። ታላቅ ወንድምን በህልም ማየት ያለ ከድካም ከችግር በኋላ የሚመጣ ሰላም ወይም መረጋጋትንም ያመላክታል ማለት ነው። እንዲሁም ህልም አላሚው ለድህነት የተጋለጠ ከሆነና ታላቅ ወንድሙን ከተመለከተ ድህነቱን እንደሚያስወግድ እንዲሁም ደግሞ ችግሮችን ማስወገድ እንደሚፈልግ የሚያመላክት ህልም ነው ማለት ነው። ወንድምን በህልም መሳም ብዙ ፍቺዎች አሉት ይላል። ለምሳሌ ነጠላዋ ሴት በህልም ወንድሟን እንደምትስም ካየች በእውነታው ወንድሟ እንደሚወዳት ወይም ደግሞ እርዳታ እንደሚያደርግላት፣ ድጋፍ እንደሚያደርግላት ያመላክታል ማለት ነው። አንድ ወንድ ደግሞ የወንድሙን ጭንቅላት በህልም ሲስም ካየ በቅርቡ በመካከላቸው የጋራ ስራ፣ የጋራ ጥቅም የሚያስገኝ ስራ እንደሚሰሩ ያመላክታል ማለት ነው። በህልማችሁ ለወንድማችሁ ስትጸልዩ ማየት በባለ ራዕዩ ህይወት ውስጥ የሚፈጸሙትን መጥፎ ነገሮች ያመላክታል ማለት ነው። ጥሩ ጥሩ ያልሆነ ነገር እንደሚፈጽሙ ያመላክታል። በህልም ለወንድማችሁ ስትጸልዩ ካለማችሁ ማለት ነው። አንድ ሰው ወንድሙን በህልሙ እንደከሰሰው ሲመለከት ይሄ ምንድነው? በመካከላችሁ አለመግባባት አለ ማለት ነው በእውነታው እና ግንኙነታችሁ በውጥረትና በመጥፎ የተሞላ ነው። በህልማችሁ ስትከሱ ካለማችሁ በእውነታውም ከወንድማችሁ ጋር እንደማትግባቡና አለመግባባት እንደተፈጠረ ያመላክታል ማለት ነው። አንድ ወንድም በህልማችሁ ከከፍ ካለ ቦታ ላይ ሲወድቅ ከተመለከታችሁ ይሄ ህልም ማለት ነው በአዲስ ክስተት በህይወታችሁ ላይ እንደሚደርስ ያመላክታል። ከትልቅ ከሆነ ቦታ ላይ ወደታች ሲወድቅ ከተመለከታችሁ እናንተ ህይወት ላይ አዲስ ክስተት ይደርስባችኋል ማለት ነው። ጥሩ ነው መጥፎ ነው አልተገለጸም። ባለ ራእዩ ይላል አሁንም ወንድሙ ከከፍታ ቦታ ላይ ሲወድቅ በህልም ካየ ህይወቱን በሚያናድድ ነገር ወይም ደግሞ ህይወቱን በሚያሰቃይ ነገር እንደተሞላ ወይም ደግሞ የሚያሰቃይ የሚያናድድ ነገር እንደሚያጋጥመው ያመላክታል። ወንድሙ ከላይ ወደታች ሲወድቅ ከተመለከተ የሆነ ህይወቱ ላይ ሊያናድደው፣ ሊያሰቃየው፣ ሊያበሳጨው የሚችል ነገር ይፈጠራል ማለት ነው። በህልም ውስጥ ከፍ ካለ ቦታ ላይ ወንድም ሲወድቅ ማየት ይሄ ባለራእዩ ወደ ሆነ ቀውስ ውስጥ እንደሚገባና ነገር ግን በፍጥነት ማስወገድ እንደሚችልም ያመላክታል። ግን የሆነ ከባድ ቀውስ ውስጥ እንደሚገባ ያመላክታል ማለት ነው። ባለራእዩ ወንድሙ በታላቅ ደስታ ወይም ደስ ብሎት በደስታ ሲያለቅስ በህልም ካየው ይህ የሚያመላክተው ብዙ ጥቅሞች ባለራእዩ እንደሚያገኝና ይጠብቀው የነበረውን ደስታ ወደ ህይወቱ እንደሚመጣ ነው። ነገር ግን ህልም አላሚ ወንድሙን በጥልቅ ሐዘን ሆኖ እያዘነ ከሆነ የሚያለቅሰው ይህ የሚያሳየው እየደረሰበት ያለውን ችግርና የሚረብሽ አልፎም ተርፎም ከፍተኛ የስነ ልቦና ቀውስ ውስጥ ባለራዕዩ እየገባው መሆኑንም ይገልጻል ማለት ነው። ወንድሙ በሀዘን እያለቀሰ ከሆነ አላሚው ብዙ ችግሮች ውስጥና የስነ ልቦና ቀውስ ውስጥ እየገባ እንደሆነ ይናገራል ማለት ነው። በህልም ውስጥ ወንድምን መምታት አንዳንድ ችግሮችን እንደሚያመላክት የሚናገር ህልም ነው። ይህም ሰውየው ወንድሙን ሲመታ በህልም ካየ ወንድሙ ጥሩ ምክር እንደሰጠውና እሱን መከተል ወይም ደግሞ የውሸት መንገድ መከተል እንዴት ነው? እዚህ ጋር በህልም ወንድማችሁ ሲመታችሁ ወይም ሲደበድባችሁ ከተመለከታችሁ ወንድማችሁ መጥፎ ቦታ ላይ እንዳትውሉ፣ በውሸት ነገር ላይ እንዳትሰማሩ፣ በመጥፎ ነገር ላይ እንዳትሄዱ ምክር ይሰጣችኋል፣ ወይም ደግሞ ከዛ ነገር ይከለክላችኋል ማለት ነው። የምትሄዱበት አቅጣጫ ጥሩ አይደለም፣ መጥፎ አቅጣጫ ላይ አይደላችሁም። ስለዚህ ከዛ ነገር እንድትመለሱ ይፈልጋል ማለት ነው። ወንድም በህልም ሲመታችሁ ከተመለከታችሁ ማለት ነው። አንድ ወንድ በህልሙ ወንድሙ ክፉኛ እንደደበደበው ከተመለከተ ይሄ ራእይ ማለት ነው ከወንድሙ ጋር ከፍተኛ ችግር ውስጥ መግባቱንና በመካከላቸው ያለው ልዩነታቸው ጠንካራ ወይም በመካከላቸው ሰፊ ልዩነት እንዳለም ያመላክታል ማለት ነው። እንዲሁም አንድ ሴት ልጅ ወንድሟ በህልም ሲደበድባት ካየች፣ ነጠላ ሴት ልጅም ወይም ባለትዳር ልትሆን ትችላለች። ብቻ ወንድሟ ሲደበድባት ካየች ይህ የሚያሳየው ማለት ነው ቤተሰቦቿ ሊቋቋሟት እና ሊመክሯት ሊመልሷት አለመቻላቸውን ወይም ደግሞ ከሆነ መንገድ አፈንግጣ መውጣቷንና ከዛ ነገር ሊመልሷት ሊያስተምሯት ታይ ብለው ሊመክሯት እንደሚፈልጉ የሚያሳይ ህልም ነው። ወንድሟ ሲደበድባት ትክክለኛ መንገድ ላይ አይደለችም፣ ግን ቤተሰቦቿ ከዛ መንገድ ሊመልሷት እንደሚፈልጉ የሚናገር ህልም ነው ማለት ነው። ይቺው ልጅ ወንድሟን በህልም ለመምታት እሷ እንደፈለገች ካለመች፣ እሷ ከሆነች መምታት የተፈለገችው፣ ይህ በመካከላቸው ከፍተኛ አለመግባባቶች እንዲፈጠሩ ምክንያት ይሆናል ማለት ነው። ወንድሟ ልትመታ እስከፈለገች በእውነታውም ከፍተኛ አለመግባባት በመሀላቸው እንደሚመጣና ያንንም ደግሞ መፍታት እንደማትችል ወይም ደግሞ መፍታት እንዳልቻለች ያመላክታል ማለት ነው። የወንድማችሁን በቤት በህልማችሁ ማየት፣ የወንድም ቤትን በህልም ውስጥ ሂዶ ማየት በህይወታችሁ ውስጥ በርካታ መልካም ነገሮች፣ ክስተቶች ይከሰታሉ ማለት ነው። የወንድም ቤት መጎብኘት ጥሩ መልካም ነገሮች በህይወታችሁ ይከሰታል ማለት ነው። እንዲሁም ደግሞ ባለ ራእዩ የሚኖርበትን መረጋጋትና ምቾትንም ያመላክታል። የወንድሙን ቤት ሄዶ ሲጎበኝ በህልሙ ካየ ይሄ ህልመኛ የተረጋጋና ሰላም የሆነ ህይወት እየኖረ ነው ማለት ነው። በህልማችሁ ደግሞ ከወንድማችሁ ስጦታዎችን በህልም ማየት ወይም መቀበል የምትፈልጉትን ነገር በቀላሉ መድረስ እንደምትችሉና በደስታና በእርካታ እንደምትኖሩ ያመላክታል። ከወንድማችሁ ስጦታ ስትቀበሉ ከተመለከታችሁ ማለት ነው። ከወንድም ስጦታ በህልም ውስጥ መቀበል ለባለ ራእዩ ከወንድሙ የሚያገኘውን የጥቅሞችን መጠን ያመላክታል። ለምሳሌ ብዙ ስጦታ ከተቀበለ ብዙ ጥቅም ከወንድሙ ያገኛል ባለ ራእዩ ማለት ነው። ትንሽም ከሆነ ትንሽ ጥቅም ከወንድሙ ድጋፍ ያገኛል ማለት ነው። ውድ ተመልካቾች ለዛሬው በጣም የቻልኩትን ያህል አቅርቤያለሁ። መሀል ላይ የሆነ ሀሳብ የሚረብሹ ነገሮች ስለነበሩ ከወዲሁ ይቅርታ እጠይቃለሁ ማለት ነው። ስለተከታተላችሁን ከልብ አመሰግናለሁ። በእርግጠኝነት እንግዲህ በወንድም ዙሪያ ተረድታችሁ ይፈታላችኋል ብዬ ህልማችሁ ተስፋ አደርጋለሁ። ደህና ቆዩ።